እንግዲህ ስነ ግጥም ለሀበሻ አሽከሩ ነው። ይታዘዝለታል፣ ይሰግድለታል። አያውቅም እንደ ክንዴ እንደሚያነድ።
በፓርላማው ጫፍ ላይ ከበላይ ካናቱ ሰቅለው ያስቀመጡት አይሰራም ሰዓቱ እንደ መስሪያ ቤቱ።
ጸጋዬ በስነ ጽሁፉ ኢትዮጵያን ዋሽቶ አያውቅም። ራሱን ዋሽቶ አያውቅም። ናፍቆቱን ዋሽቶ አያውቅም።
ባህር ያምራላት በይ ከኔ ልብ ሽሽት።
ሩሚን፣ ዑመር ሀያምን፣ ባባ ጣሂርን እና ሐፊዝን አሁን ወድሻለሁ፣ ቶሎ ቶሎ ስሚኝ። ህይወት እንጀምር ብለነው የምንጀምረው ነገር አይደለም። ምናልባት አንዳንዴ እንጨርሰውም ብለን የምንጨርሰው ነገር አይደለም።
መኖር ኋላ ቀረ ሞት እየዘመነ፣ በአፍሪቃ ሰማይ ስር ክስተት ያሉት ሁሉ ክፍተት እየሆነ።
እጓለ ገብረ ዮሐንስ እንደሚሉት ኃይለኛ የመንፈስ መረበሽ ላይ ደርሰናል። ያንን የመንፈስ መረበሽ ደግሞ ጸበል ያስፈልገዋል። ጸበላችን ደግሞ ለእኔ አድዋ ነው። ኤልያስ ሽታሁን እባላለሁ። አዲስ አበባ ነው ተወልጄ ያደግኩት፣ 4 ኪሎ አካባቢ። በቲያትር መምህርነት ላለፉት 2-3 ዓመታት አገልግያለሁ። አሁንም የቲያትር አስተማሪ ነኝ፣ ገጣሚ ነኝ። ርዕስ የለውም የሚል መጽሐፌ ወጥቶ ለገበያ ቀርቧል። ገበያ ላይ ተቀባይነት አግኝቷል። በ2011 ዓመተ ምህረት ላይ ዋያቻ አድዋ የሚል ቲያትር ጽፌ አዘጋጅቼ ነበረ። ቲያትሩ ከ150 በላይ ሰዎች ተሳትፈውበታል። Experimental play ነበር ለመስራት የሞከርነው። በወቅቱ አምስት ስድስት ቦታዎች ላይ perform ተደርጓል። እዚሁ ፒያሳ፣ ሀገር ፍቅር፣ ማዘጋጃ፣ ብሔራዊ ቲያትር ቀርቧል። እንዲሁ ደግሞ ወደ አዳማም ጎራ ብሎ perform ተደርጎ መጥቷል። ቲያትሩ ጥሩ ጊዜ አሳልፎ ነበረ። አሁንም አገራችንን ሰላም ያርግልን እንጂ በቅርቡ በአሪፍ ወኔ እንመልሰዋለን ብለን እናስባለን።
ይዤሽ በወጣሁኝ በዚህ ድቅድቅ ምሽት፣ ባህር ያምራላት በይ ከኔ ልብ ሽሽት። የባህር ዳር ውበት በስሜትሽ አይተሽ፣ ጨረር አታድንቂ ጨረቃን ረስተሽ። እዩ ልብ ብለሽ፣ እዩ ልብ ብለሽ፣ ባህር ለጨረቃ ደረቱን ገልብጦ፣ የጨረቃ ጨረር በባህር ተውጦ ሲግባቡ እያየሽ፣ አንቺ ግን ሔዋኔ ብርሃን ፍለጋ ጨለማ ላይ ቆየሽ። ባህር ምን ቢሰፋ ጨረቃ ሞላችው፣ ጨረቃስ ምን ብትሞቅ አላደረቀችው። የመዋዋስ ፍቅር ከልባቸው ጠፍቶ ሲሞላሉ አየሽ ጎደሏቸው ሰፍቶ። ተቃርኖ ተመልከች፣ ተቃርኖ ተመልከች። ጨረቃ ወላድ ናት እናት ለብርሃን፣ ባህር ጨለማ ነው የብልጭታ መሃን። ተቃርኖ ተመልከች። ባህር ሕይወት አለው ከሰው የረቀቀ፣ ጨረቃ ግን በድን ከሕይወት የራቀ። ያዋጡትን አየሽ የሌላትን ሕይወት በብርሃን ቀዝፋ፣ ጨረቃን ተመልከች ከባህሩ ገዝፋ። ያዋጡትን አየሽ ሕይወትን ቢቀዝፍ ጨለማን ተዋርሶ፣ እድሜ ለጨረቃ ባህሩን ተመልከች እስከ ሰማይ ደርሶ። ያዋጡትን አየሽ ሕይወት ከጨለማ፣ ጨለማ ከሕይወት፣ በድን ከብርሃን፣ ብርሃን ከበድን ሲሰጣጡ ጊዜ ትንሿ ጨረቃ ባህር ስትከድን። ይዤሽ የወጣሁት በዚህ ድቅድቅ ምሽት፣ ባህር ያምራላት በይ ከኔ ልብ ሽሽት። ጨረቃና ባህር ሲግባቡ ያለቃል፣ የአዳሜና ሔዋን ፍቅሩ በቃል ያልቃል። ያዋጡትን አየሽ።
ቲያትር እንግዲህ በአንድ መድረክ ላይ አንድን ዓለም ይዞ መገኘት ነው። በቦታ፣ በጊዜ እና በሚኖሩ ማህበራዊ ክስተቶችን አቆራኝቶ አንድን ዓለም፣ አንድን ህይወት መድረክ ላይ ይዞ መምጣት ነው። ኢትዮጵያ ውስጥ ቲያትር ከተጀመረ እንግዲህ የ100 ዓመት ታሪክ እንዳለው ነው የሚነገረው። እንዲያውም አሁን ያለንበት አካባቢ ጭራሽ ለቲያትር የመጀመሪያዎቹ መነሻው ጊዜ ላይ የነበረ ቦታ ነው። ያው ፒያሳ አካባቢ የመጀመሪያው የአፍሪካም የኢትዮጵያም ቲያትር ቤት አለ እየተባለ እንግዲህ የሚነገረው በዚሁ ጥፍ ስንል ያለው ወደ ሀገር ፍቅር አካባቢ ነው። ቲያትር ለኔ በመድረክ ላይ ዓለምን ይዞ መምጣት ነው ብዬ አስባለሁ። 2011 ላይ ይመስለኛል ዋይ አቺ አድዋ የሚል ቲያትር ሰርቼ ነበረ። ከጸጋዬ ገብረ መድኅን እሳት ወይ አበባ ከሚለው መጽሐፍ ላይ የወሰድነው ርዕስ ነው። በጣም በተቻለን አቅም experimental ለማድረግ የሞከርነው ቲያትር ነው። Historical ሀሳቦችም አሉት። አድዋ ላይ የነበረ አንድ ሽማግሌ character አለ። ያ ሽማግሌ character በዚህ ዘመን አርጅቶ እናገኘውና በልጅነቱ ግን አድዋ ላይ ዘምቶ ነበርና በልጅነቱ ያያት ኢትዮጵያ አሁን ሲያረጅ የለችም። ያቺ ኢትዮጵያ አሁን በአንድነቷ፣ በሃይማኖቷ፣ በማንነቷ ተበጣጥሳና ተከልሳ ተበርዛ ያገኛታል። በዛ የተነሳ የአእምሮ ችግር ያጋጥመዋል። ስለዚህ የዛን ሽማግሌ ህይወቱንና ሀሳቡን ወስደን ዋይ አቺ አድዋ የሚል ቲያትር ጽፈን ነበረ። ጸጋዬ ገብረመድህንን እወደው ስለነበር ደግሞ ከጸጋዬ የወሰድኩት ሀሳብ ነበረ። ጸጋዬ ዋይ አቺ አድዋ የሚል ግጥም ጽፎ መድረኮች ላይ ሲነበብ አይ ነበርና ጥያቄ ነበረኝ። ለምንድን ነው ዋይ አቺ አድዋ ያለው? አድዋ በሚል ብቻ ርዕሱን መግለጽ ይችል ነበርና እንደ አንድ ስነ ጽሁፍን እንደሚያሰላስል እንደ አንድ ሰው ይሄንን ነገር ደጋግሜ ሳስብ ዋይ አቺ አድዋ ማለት አንድም ዋ እንግዲህ እንደምናውቀው ዛቻ ነው፣ ማስፈራሪያ ነው እና አድዋን ያላሰበ ትውልድ ወየውለት ይመስላል። አድዋን የረሳ ትውልድ ወየውለት ይመስላል። አድዋን የዘነጋ፣ አድዋ ላይ ያለውን ድል የተወና ገሸሽ ያደረገ ትውልድ ወየውለት የሚል ይመስለኛል ጸጋዬና ይችን ነገር አንስተናት ለምን በተዋበ መልኩ ለምን አንሰራም ብለን አሰብን። ያንን ካሰብን በኋላ ነው ደጋግመን ለምን ይሄንን ቲያትር ርዕሱን ዋይ አቺ አድዋ አንለውም? እንዲያውም በዚህ ዘመን ለዚህ ትውልድ መባል ያለበት ነገር ዋ ይሄንን አድዋ የረሳ generation ባክኖ ይቀራል። ስለረሳነውም ነው የተናከስነው፣ የተባላነው፣ በማይጠቅሙ ጉዳዮችም መሬት የወደቅነውና ኢትዮጵያ ደጋግማ ማሰብ ያለባት አድዋን ነው። አድዋ ለኢትዮጵያ ጸበል ነው ብዬ አስባለሁ። ካለብን የመንፈስ ስብራት፣ የመንፈስ ተውሳክ ሁሉ ያድነናል ብዬ አስባለሁ። እጓለ ገብረ ዮሐንስ እንደሚሉት ኃይለኛ የመንፈስ መረበሽ ላይ ደርሰናል። ያንን የመንፈስ መረበሽ ደግሞ ጸበል ያስፈልገዋል። ጸበላችን ደግሞ ለእኔ አድዋ ነው። ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዕዳ። እናት ንፋሽ ያልሆነሽም ሆኜብሽ መራር መካሪ፣ ሩቅ አሳቢ ቅርብ አዳሪ፣ እውነት ለአንቺ መች ተስፋ ናት? ጉስቁል ልሳንሽን ነክሰሽ ክንድሽን ካዛለ ቅርስሽ መጠላለፍ ሲሆን እጣሽ፣ ከእንግሊዝ የሞት አማልክት መተናነቅ ሲሆን ድርሻሽ፣ መልመጥመጡ መሽቆጥቆጡ መስሎሽ ድንገት የሚያዋጣሽ የኔ እውነት ሆነብሽ ዕዳሽ። ወራሪም ፈጣሪን ላያውቅ የጣለውን በስሏል እንጂ ወድቋል ብሎ ግፉ ላያልቅ፣ መች ትተርፊያለሽ ኢትዮጵያ ህዋስሽ አብሮኝ ካልሰራ፣ አንገትሽ ብቻ መቅደላ አፋፍ ወጥታ ብታበራ፣ የቀረው ሰራ አካላትሽ በየጥሻው ተዘርሮ፣ ከአባት በወረስሽው ንፍገት ነብዞ ደንዝዞ ተቀብሮ፣ ባጉል ወጌሻ ታጅሎ እጅና እግርሽ ዝሎ እኔን ለጥንብ አንሳ ጥሎ፣ ከደቀቀ ከደከመ ክንድሽ አልነሳ ካለ ሞት እንጂ ለኔስ ምን አለ? ሆኖም ሆኖም ጎስቋላ ልምሰልሽ የሚያዝንልኝ አልፈልግም። ጠላትሽን በክንድሽ እንጂ በእንባሽ ወንዝ ባላሸንፍም፣ የልቤን ፍቅር በስተቀር ማወርስሽ ውል የለኝ። የኮሶ ሻጭ ልጅ ድሃ ነኝ። ደሞም ያለ አንቺ የለኝና ድሌም የተስፋ ጎህ ባይሆን ከሞት ጋር ትግል ነውና፣ ከዚህ ሌላ ትዝብት ውረሽ ሳይነጋ እንዳስመሸሽብኝ፣ ጊዜና ትውልድ ፍረደን ሳልነቃ እንዳስረፈድሽብኝ። ያም ሆኖ ለራስሽ እንጂ ለእኔ ከቶ አታልቅሺ። አንቺ ነሽ እምባ የምትሺ። የእምነትሽ መተሳሰሪያ ውልሽ ለተላቀቀብሽ ላንቺ ነው እምባ የሚያስፈልግሽ። አሁን ይህን እወቁልኝ፣ ይህን እወቁልኝ፣ ምስክር ሁኑኝ ሰማዕታት።
ለእሷ ነው እንባ የሚያስፈልጋት። ከጠላቶቼ ጭብጥ ውስጥ ትንፋሼን በእጄ ስነጥቃት፣ ሞቴን ከመንጋጋቸው ውስጥ መንጭቄ እኔው ስሞታት፣ ለአገሬ ብድር ልከፍላት የነፈገችኝ ፍቅር በራሴ ሞት ልገልላት፣ የነፈገችኝን ፍቅር በራሴ ሞት ልለግሳት፣ ዳግም ከሞቴ ባንኜ በመንፈስ ጣር ስሞግታት፣ ያኔ ነው እንባዋ የሚያጥራት። ስለዚህ ለራስሽ እንጂ ለቅሶሽ ለኔ ምን ሊረባ? ብቸኛ ምሬት ነው ኃይሉ ወኔ መስለቢያው ነው እምባ። እንጂ ለራስሽ እዘኚ እንጂ ከቶ ለኔ አትባክኚ። ይልቅስ ተረት ልንገርሽ የተላከ ከእንግሊዝ ዘንድ፣ እጅህን ስጥ አለኝ ፈረንጅ እጅ ተይዞ ሊወሰድ። ምን እጅ ያለው የእሳት ሰደድ አያውቅም እንዴ ክንዴ እንደሚያነድ? ዳዊት እንዲያ በበገናው ማልቀስ ማላዘን መያዙ ይህ የጎልያድ ውላጅ ቢበዛበት ነው መዘዙ። ምንጩ እንደ አሸን እየፈላ አገር ምድሩን ማንቀዙ ቸግሮት ነው መጋፈጡ ከስንቱ መወናጨፉ በባላንጣው ሳቢያ ምክንያት የራሱን ወገን ማርገፉ። ታዲያ እንግዲህ አንቺ ኢትዮጵያ እኛስ ልጆችሽ ምንድነን? አመንኩሽ ማለት የማንችል ፍቅራችን የሚያስነውረን፣ ዕዳችን የሚያስፎክረን፣ ግፋችን የሚያስከብረን፣ ቅንነት የሚያሳፍረን፣ ቂማችን የሚያስደስተን፣ ኧረ ምንድነን ምንድነን? አሜከላ የሚያብብብን ፍግ የሚለመልምብን ከአረም ጋር ያፈራን ጊንጦች፣ ከእንክርዳድ ያልተለየን ዘር፣ ግርዱ ከምርቱ ተማጥቆ ከቶ ያልተበራየን መከር ምንድነን ምንድነን እኮ? አረጋዊን ባንቀልባ ከምንሸከም እንኮኮ፣ ጎልማሳውን ከወኔ ጦር ካልፈታን ከፍርሃት ምርኮ፣ እንደ ወዶ ገባ ወደል መጠለሉን ከሴት ታኮ ካቃተን ምንድነን እኮ? አየሽ አንቺ እማማ ኢትዮጵያ፣ አየሽ አንቺ እናት ዓለም፣ ቃል የእምነት ዕዳ እንጂ የአባቴ እናት እኮ አይደለም። ያም ይቅርና መርዶ ላርዳሽ፣ ስሚው እኔ እንደሰማሁት እርም በልተሽ ከምትቀሪ ስሚ ገብርዬንም ጣሉት። እስቲ እንግዲህ በይ ፍረጂኝ፣ ከእንግዲህ እኔ ፍሬ አላይም። ዘርቶ መቃም ወልዶ መሳም አባባል ለእኔ አይባልም። እስቲ ገብርዬን መሰል ዘር ፍሬው ከቶ አይለመልምም። እኔ ዘር ዘራሁ አልልም። ምነው ፍንጭትክን ገብርዬ ያን ፍንጭትክን አጨለሙት፣ እንደ ፊት ልጋ ከሰሉት፣ እንደ ኮሶ አስመረሩት። ከጡትሽ እቅፍ ነጥቀው ከማዕፀንሽ ፍቅር ቆርጠው እውነትን ሲገሉህ እንዲህ ነው ፈገግታውን አጨልመው። እስቲ እባክህን፣ እስቲ እባክህን፣ እስቲ እባክህን ገብርዬ የዛሬን እንኳን ስቀህ ሙት። በድል ጥቀርሻ እንዳጀሉት እንደ ወላድ ጣውንት ጡት አርማ ጉሳ እንደቀለሙት ፈገግታህን አያጥቁሩት። እምቢ በላቸው፣ እምቢ በላቸው ገብርዬ በአባት ሴራ እንደገዘቱት በመሐላ እንዳሳገዱት የነፍስህን ጮራ ብርሃን ከገጽህ እንደቀበሩት ዘላለም ሳያጨልሙት ወንድምዬ እምቢ ብላቸው የዛሬን ስቀህ ሙት። ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ይልቅ ያልሞከርነው ነው የሚቆጨኝ። እና በኔ ይሁንብህ፣ በኔ ይሁንብህ፣ መጣው ስቀህ ተቀበለኝ፣ እኔም ላዋይ አድምጠኝ። እጅህን ስጥ አለኝ ፈረንጅ እጅ ተይዞ ሊወሰድ፣ ምን እጅ ያለው የእሳት ሰደድ አያውቅም እንዴ ክንዴ እንደሚያነድ። ስነ ጽሁፍ ራሷን መግለጽ የምትችል፣ ራሷን መጥራት የምትችል፣ ለራሷም ለሌሎችም ስም ማውጣት የምታውቅበት፣ ዓለምን፣ አምላክን፣ ጨለማን፣ ብርሃንን፣ ሕይወትን፣ ሞትን በራሷ አቋምና ልክ መስፋት የምትችል ትልቅ ጥበብ ነች ለኔ። ያቺን ጥበብ ተላብሶ መኖር፣ ያቺን ጥበብ ተገዝቶ መኖር ትልቅ ጸጋ ይጠይቃል። ጸጋ ስንል ወደ ጸጋዬ እንመጣለን። የኢትዮጵያ ስነ ጽሁፍ ላይ ጸጋ ሆነው ከመጡ እንደ ጸጋም ከሚቆጠሩ ትልልቅ ጸሐፊዎች መሃል አንዱ ለኔ ሎሬት ጸጋዬ ገብረ መድኅን ነው። ጸጋዬ ገብረ መድኅን ገና በልጅነቱ ቢሆንም የስነ ጽሁፍ ደራሲ ተብሎ መጠራት የጀመረው ራሱን እያሳደገ ራሱን እያበለጸገ ግን ከነበረበት ትንሽ አውድ ወደ ዓለም ትልቅ የስነ ጽሁፍ ባህር መጥለቅ የቻለ ሰው ነው። ጸጋዬ በስነ ጽሁፉ ኢትዮጵያን ዋሽቶ አያውቅም። ራሱን ዋሽቶ አያውቅም። ናፍቆቱን ዋሽቶ አያውቅም። ሕመሙን ደብቆ አያውቅም። የጀግኖችን ምሬት ደብቆ አያውቅም። ጸጋዬ በስነ ጽሁፍ ውስጥ አምላኩን ከእግዚአብሔር ወይም ከክርስቶስ ወይም ከአላህ አጣርሶ አመሳቅሎ ጽፏቸውም አያውቅም። ለሁሉ እምነት፣ ለሁሉ ስግደት፣ ለሁሉ ታቦት፣ ለሁሉ ጣዖት ስነ ጽሁፍ ክብር እንዳላት ያውቃልና በስነ ጽሁፍ ውስጥ ይገባል ያለውን ሁሉ ለማስቀመጥ ሞክሯል። እንዲያውም አስቀመጡህ አሉ የሚለው ግጥሙ ላይ አስቀመጡህ ብለው ቢሉኝ ጥላ ድባቤ ተደፋ፣ አለኝታዬ አዋዩ ጠፋ፣ ቀን የሐሜቱ ሹክሹክታ ሌትም ብቸኝነቱ ከፋ እያለች ስትገልጽ በሴት ውስጥ ሆኖ ጸጋዬን እናዳምጠዋለን። አዋይ ነው የሚለው ጸጋዬ። አዋይን እንኳን በስነ ጽሁፍ ውስጥ አስቀምጦ የኢትዮጵያን ባህል የኢትዮጵያን ማንነት በድፍረት እውነት አድርጎ ለማስቀመጥ የሞከረ ጸሐፊ ነው። ስለዚህ ስነ ጽሁፍ አትዋሽም፣ ጸጋዬም አይዋሽም። ስነ ጽሁፍ አትደብቅም፣ ጸጋዬም አይደብቅም። እንደ ቲያትር ተማሪነቴ ደግሞ እነ ሐምሌትን፣ እነ ማክቤዝን፣ እነ ኦቴሎን ምናልባት አንዳንዶች እንደሚሉት ሼክስፒርን ይጋፋል እስከሚባልለት ድረስ ጸጋዬ በኢትዮጵያ ስነ ጽሁፍ ላይ ነግሶ ኖሯል። ይህ ንግስናው ሌሎች አብረውት የሉም ማለት ግን አይደለም። በርካቶች አብረውት ቆመዋል። እነ ገብረ ክርስቶስን መጥራት ይቻላል። እነ ደበበን መጥራት ይቻላል። እነ መንግስቱ ለማንም ማስቀመጥ ይቻላል። ከሱም ቀደም ብለው ደግሞ በስነ ግጥም ላይ እነ ክፍሌ አቦቸርን እየጠራን መነጋገር እንችላለን። በሊቀ ሊቃውንት ደረጃ እና አድማሱ ጀንበሬንም እየጠራን ስለ ኢትዮጵያ ስነ ጽሁፍም ማስቀመጥ እንችላለን። ግን ከጸጋዬ ደግሞ ወረድ ብለን ወደዚህ ዘመን ስንሻገር ኢትዮጵያ በርካታ ባህሎች፣ ሃይማኖቶች፣ ማንነቶች አሏት ካልን ይሄ ሁሉ ሃይማኖትና ይሄ ሁሉ ባህል በረከት ሆነዋታል ብዬ አምናለሁ። ስለዚህ ለእኔና ለኢትዮጵያ ስነ ጽሁፍ የዚህ ዘመን በረከት ሆኗል ብዬ የማስበው በረከት በላይነህ ነው። በረከት በላይነህ ትንሽ ከነጸጋዬ ዘመን የተለየ ነገር ይዞ መጥቷል ብዬ የማስበው የፋርስን ትርጉም ከዚህ ዘመን የስነ ጽሁፍ ሐሳብ ጋር አቆራኝቶ ይሄ ዘመን የፋርስን፣ የአፍጋኒስታንን፣ የሩቅ ምስራቅን ስነ ጽሁፍ ትንሽ እንዲቀምስ እድል ሰጥቷል ብዬ አስባለሁ። በእርግጥ ከሱ በፊት እነ ተስፋዬ ገሰሰ፣ ረዳት ፕሮፌሰር ተስፋዬ ገሰሰ ነፍሳቸውን በገነት ያኑርልን፣ የእሳቸውንም ሙከራ ሳናደንቅ አናልፍም። ዑመር ኸያም ሩባያት በሚል ትርጉም ሰርተዋል። በረከት ደግሞ የመንፈስ ከፍታ በሚል ያወጣው መጽሐፍ በወቅቱ አነጋጋሪ ነበረ። ሩሚን፣ ዑመር ኸያምን፣ ባባ ጣሂርን እና ሐፊዝን እነዚህን አራት ሰዎች ወደ ልባችን ወደ ኢትዮጵያ ስነ ጽሁፍ እንዲቀርብ ካደረጉ ትልቅ ጸሐፊዎች መሃል በዚህ እድሜ ከምጠቅሳቸው በረከት በላይነህ አንዱ ነው። በረከት በያዩ ፈንገስም የአንድ ሰው ተውኔት ለኢትዮጵያ በረከት ሆኖ መጥቷል። እሱን አደንቃለሁ፣ አከብራለሁ። አሁንም በጸጋዬ ዘመን እነ ገብረ ክርስቶስ አሉ እንዳልኩት ሁሉ በበረከትም ደግሞ ሌሎች በረከቶች አሉ። ከነዛ መሃል እነ በእውቀቱ ስዩም፣ እነ ኤፍሬም ስዩም ትልልቅ ጸሐፊዎች፣ እነ ኑረዲን ኢሳ፣ እነ በረከትንም ትንሽ በለጥ ይላሉ እነሱ ትልልቅ ገጣሚዎች እነሱ ይገኙበታል። እንግዲህ ስነ ግጥም ለሀበሻ አሽከሩ ነው። ይታዘዝለታል፣ ይሰግድለታል፣ ይወድቅለታል። ሀበሻ ሆኖ ግጥም የማይገባው፣ ሀበሻ ሆኖ ቅኔ የማይገባው አለ ማለት ድፍረት ነው። ገና ስንወለድ ከግጥም ከዜማ ጋር አብረን ነው የምናድገው። ሽሩሩ እየተባልን ደግሞ ትንሽ አደግ ስንል ግጥምና ዜማ ባለው መዝሙር እየተጫወትን ነው ያደግነው።
ከዛም በቤተ ክርስቲያን አለያም በደረሳ ቤቶች መንዙማን እየተቀኘን ወረብን እየተቀኘን አብረን ያደግነንና ከዜማና ከግጥም ጋር ትስስር አለን። መቼም እሱ ምራቅ መዋጫ ጉሮሮን ችሎበታል ማርቀቁን፣ ሰው ጊዜ የለውም እንጂ መዋጫ ምራቁን። ጥድፊያ ነው ወከባ የሰው ነፍሱ ሁላ በሞቷ ተከባ። አየሽ የሰው አይነት ሚገባ የሚወጣ፣ መች ጊዜ ሊኖረው ያለ ጊዜ መጣ። እኔ ጊዜ የለኝ የሚሞት ስጋና ሕያው ፍቅር አለኝ። ቶሎ ቶሎ ስሚኝ፣ ቶሎ ቶሎ ሳሚኝ፣ ቶሎ ቶሎ እንኑር ቶሎ ሳንጠለፍ፣ ቆመሽ እየታዘብሽ የሞታችንን ሰልፍ። ወድሻለሁ ልልሽ ቀጠሮ ነበረኝ፣ ግን ቀኑን አላምነው አሁን በላት አለኝ። አሁን ወድሻለሁ ወድሻለሁ ብዬ ልነግርሽ ስመጣ በክንፍም በፈረስ፣ ለልብሽ ለነፍስሽ ይወደኛል በዩ ከጎንሽ እስክደርስ። አሁን ወድሻለሁ ቶሎ ቶሎ ስሚኝ፣ ሕይወት ሆኗል መድሎ፣ ሞላ ያልኩት ጎድሎ፣ አለ ያልኩት የታል፣ ሕያው ያልኩት ሞቷል። የገነነው ወድቆ የገዘፈው ደቆ፣ ሐሳብ ንፋስ ሆነ ጊዜ ይሉት ዑደት ሰው እያተነነ። እኔ ጊዜ የለኝ የሚሞት ስጋና ሕያው ፍቅር አለኝ። ቶሎ ቶሎ ስሚኝ፣ ቶሎ ቶሎ ሳሚኝ። በቀጣዩ ግጥም ማፍቀሬን ልንገርሽ ያልኩትን ትቻለሁ። እሱ ጋር ሳትደርሺ ድንገት ትን ቢላት እያልኩ ፈራለሁ። ጊዜን እያሰላው ለምን እሸሻለሁ? ነገንም አይደለም ትናንትም አይደለም ዛሬንም አይደለም፣ አሁን ወድሻለሁ። አሁን ናፍቀሽኛል። አሁን አሰኘሽኝ። አሁን ባገባሁሽ። አሁን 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 እንፋቀር። ቀጣዩን ማን ያውቃል ከወልደ እግዜር በቀር። እኔ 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 ጊዜ የለኝ የሚሞት ስጋና ሕያው ፍቅር አለኝ። ቶሎ ቶሎ ስሚኝ፣ ቶሎ ቶሎ ሳሚኝ፣ ቶሎ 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 ቶሎ። ህይወት እንጀምር ብለነው የምንጀምረው ነገር አይደለም። ምናልባት አንዳንዴ እንጨርሰውም ብለን የምንጨርሰው ነገር አይደለም። ብዙ መልኮች አሉት፣ ብዙ ገጾች አሉት። ገጣሚ የስነ ጽሁፍ ሰው ደግሞ ህይወትን የሚያይበት መነጽር ብዙ ነው። በእያንዳንዱ የህይወት ጉዳጉድ ውስጥ ካልገባ የሚጽፈውን ከየትም አይቃርምም። ምናልባት ስነ ጽሁፍ እንዲያውም ሊቀዳ የሚችለው ከህይወት ጉድ ነው። እያንዳንዳችን የህይወት ጉድ ተሸክመን እንደመኖራችን መጠን እነዚህ የህይወት ጉዳችኖች ምስጢራችን፣ ማንነታችን ጸሐፊዎች፣ ሰዓሊዎች፣ ሙዚቀኞች ውበት እየሰጡት ጥበብ እየሰጡት ያቀርቡልናል። ለኔ ደጋግሞ ህይወትን ማሰብ ብዙ ሰው ህይወትን እንዲሰለች ያደረገው ይመስለኛል። ጋሽ ስብሐት ህይወትን አታወሳስብ የሚለው ነገር አለው። ህይወትን ባላወሳሰብናት ቁጥር፣ ትንሽ ለቀቅ አድርገናት በኖርን ቁጥር የሆነ የምናገኘው ፍሬ አለ። ፈላስፎች ህይወትን ዓለምን ሲያሰላስሏት ይከርማሉ። እውነተኛ አስተዋዮች ደግሞ ህይወትን ይኖሯታል። ጠቢብ በሁለት መሃል ያለ ይመስለኛል። አዋቂዎች ስለ ህይወት በተመራመሩ ቁጥር ህይወትን ብያኔ ለመስጠት ይታገላሉ። ስነ ጽሁፍ ከዚህ ሁሉ ወጥታ፣ ጥበብ ከዚህ ሁሉ ወጥታ ራቅ ብላ ታይና ህይወት ይሄ ያላት ብላ ለማሳየት ነው የምትሞክረው። የጠቢብ ድርሻው ህይወት ይሄ ያለው ብሎ ማሳየት እንጂ ህይወት ይሄ ነው ብሎ ማሳየት አይመስለኝም። ለዛም ይመስለኛል ግጥም ውስጥ የተካተቱ በርካታ ሀሳቦች እንዲህ አይደሉም ተብሎ ሰዎች መከራከሪያ ሲያቀርቡ ፉርሽ የሚሆነው። ለምን? ግጥም ውስጥ ያለው ህይወት ነው። ህይወት ውስጥ ይሄ አለ ብሎ ቆሻሻውንም ንጹሁንም ቤተ መንግስቱንም እንደገና ደግሞ ቤተ ህዝቡንም ህዝቡ መሀል ያለውንም ማንነት ማሳየት ነውና የጠቢብ ድርሻ። በተቻለን አቅም የትም እየተገኘን የትም ቦታ ያለውን ህይወት ሳንጸየፍ እያየን ህይወትን ማሳየት፣ ህይወት ውስጥ ይሄ ያለ ብሎ በጥበብ ማስነካት ድርሻችን ይመስለኛል። በዚህ ድርሻችን ውስጥ ከቀጠልን
ምናልባት ላይ ያለው ብቻ ህይወት ጥበብ እንዳይመስል ለሰዎች ማሳየት እንችላለን። በነገራችን ላይ ድሮ ቲያትር ተብሎ የሚታሰበው የቲያትር ዓለም Elizabethan የሚባለው የቲያትር ዓለም ነበር። የሼክስፒር ድርሰቶች ብዙ ጊዜ የሚያውጠነጥኑት ቤተ መንግስት ውስጥ ነው። ሼክስፒር ህይወት አለ ብሎ የሚያሳየው ከቤተ መንግስት ወደ ህዝብ ነው። Elizabethan ቲያትር ይባላል። ቅናት ያለው፣ መመቀኛኘት ያለው፣ መጋደል ያለው፣ መፋቀር ያለው ቤተ መንግስት ውስጥ ብቻ ያለ ይመስል ሼክስፒር ከእንግሊዝ ቤተ መንግስት ነበር ሀሳቦችን የሚወስደው። ስለዚህ እነ ኦቴሎን ብታዩ የእንግሊዝ ልዑል ነው። ሐምሌትን ብታዩ የእንግሊዝ ልዑል ነው። እያልን እያልን ማክቤዝንም ብናይ ልክ እንደዚህ ቤተ መንግስት ውስጥ ገብተን ነው የምናየው። Elizabethan ቲያትር ከተሰሩ በኋላ ግን no፣ ቲያትርም ኪነ ጥበብም ደሃውን ማህበረሰብ መንካት አለበት ብለው አመኑና ጥበብ ወደ ደሃው ማህበረሰብ መግባት ጀመረች ማለት ነው። ስለዚህ ለኔ ህይወት ውስጥ ይሄ አለ ብሎ ማሳየት ነው የጥበብ ድርሻ እንጂ ህይወት እንዲህ ነው ማለት አይመስለኝም። ለዛም ነው ህይወት እንዲህ ናት እንዳንል፣ ግጥም እንዲህ ናት እንዳንል፣ ጥበብ እንዲህ ናት እንዳንል ትንሽ ራሳችንንም መጠንቀቅ አለብን። የጥበብ ሁሉ መጀመሪያ ብያኔን መፍራት ነው። አመሰግናለሁ።
መኖር ኋላ ቀረ፣ ሞት እየዘመነ፣ በአፍሪቃ ሰማይ ስር ክስተት ያሉት ሁሉ ክፍተት እየሆነ፣ በጥቁር ሰማይ ስር የጭካኔ ልኩ አጥብቆ ቢጠማን እንደ ስማዚያ ማልን ለእርግማን። በአፍሪቃ ሰማይ ስር እናውቀውም የለ፣ በቂ ስለት እንጂ በቂ ሰበብ የለ። ሁሉ ቢቀር እንኳ፣ ባንቀደስ እንኳ፣ ባንቀድስ እንኳ፣ ባናላቅስ እንኳ፣ ባናለቅስም እንኳ ምን ያሳልቀናል በእናቶች ድንኳን? ኧረ ቀስ ኧረ ቀስ ገመናው አይውጣ፣ እንችለው ይመስል እግዜር እናውጣ። ኧረ ቀስ ኧረ ቀስ ኋላ ለመቅበዝበዝ እግዜርን መቀስቀስ፣ የመጥፋት የመክፋት ለምዶብን ታሪኩ፣ ደም ግባት ጠፍቶብን ደም ግብአት ሆነ የመሰልጠን መልኩ። ኧረ ሰከን ሰከን በባከነ ሰዓት ደግሞ ለመባከን፣ ኧረ ማሰብ መንቃት አሜን ሳያልቅብን ለአባቶች ምርቃት።